የተከበራችሁ የጊዮን ሚዲያ ቤተሰቦች፣ ጋዜጠኛና የሰብአዊ መብት ተከራካሪ እንዲሁም የባልደራስ ፓርቲ ፕሬዝዳንት የአቶ እስክንድር ነጋን እስር አስመልክቶ ጋዜጠኛና መምህርት መስከረም አበራ የጻፈችውን ጽሑፍ እናቀርባለን። አብራችሁን ቆዩ። ለሀገራችን ፖለቲካ መረጋጋት ትልቅ ፋይዳ ካላቸው ወሳኝ ጉዳዮች አንዱ የአዲስ አበባ ጉዳይ ነው። የአዲስ አበባ ጉዳይ የሁሉንም ኢትዮጵያዊ ቀልብ የሚስብ አንገብጋቢ ጉዳይ ቢሆንም በተግባር ትግል እያደረገ ያለው እስክንድር የሚመራው ባልደራስ ለእውነተኛ ዲሞክራሲ የተባለው ፓርቲ ነው። ይህ ፓርቲ ይዞት የተነሳው cause እጅግ አሳማኝ እንደሆነ አጥብቄ አምናለሁ። በግሌ እንደ አንድ ዜጋ አሁን ስልጣን ላይ ያለውን መንግስት በአንክሮ የማይበት አንዱ ነጥብም በአዲስ አበባ ላይ ያለው ወልካፋ አቋም ነው። በባልደራስ ተግባራዊ የትግል ስልቶች ላይ መጠነኛ ልዩነት አለመርካቶች ቢኖሩኝም የአዲስ አበባ ጉዳይ ነገሬ የሚለው በጠፋ ጊዜ እስክንድር ነጋና የትግል አጋሮቹ ከፊት ወጥተው መታገላቸው ብዙ ነገር እንደቀየረ አምናለሁ። ለዚህም እንደ አንድ ዜጋ ትልቅ አክብሮት አለኝ። በአንጻሩ በሀገራችን የሚንቀሳቀሱ ህብረ ብሔራዊ ፓርቲ ነን የሚሉ ፓርቲዎች በአዲስ አበባ ጉዳይ ላይ የያዙት አቋም እጅግ አደናጋሪ ብቻ ሳይሆን ተስፋ አስቆራጭም ጭምር ነው። እነዚህ ፓርቲዎች በአዲስ አበባ ላይ የያዙት ከሞት በበረታ ዝምታ የታጀበ አደናጋሪ አቋም ብቻውን በሚባትለው እስክንድር ነጋና ፓርቲው ላይ የመንግስት ጥርስ ንክሻ እንዲጠነክር አድርጓል። ይህ የፖለቲካችን አስከፊ ገጽ ነው። የዛሬው የእስክንድር እስር የሀገራችን ፖለቲካ እርምጃ ሁለት ወደፊት ሲባል በድንገት ሶስት ወደ ኋላ መሆኑ የማይለቅ ልክፍቱ እንደሆነ አንድ ማሳያ ነው። ግለሰብ አከራዮች ተከራይ ቤት እንዳይወጡ ጥሩምባ ነፍቶ አዋጅ የሚነግር መንግስት ራሱ ግሬደር ይዞ አንድ መንደር ዶግ አመድ የሚያደርግ፣ ቤት ተቀመጡ እያለ ቤት የሚያፈርስ ከሆነ ከዚህ በላይ ግብዝነት ኬት ይመጣል? ይህን ሳደርግ ለምን ታየው ብሎ ሰው ማሰርን ምን የሚሉት ማን አለብኝነት ነው? ከዛሬው እንዲህ ያለ ሰው ጤፈኝነት ከተጀመረ ሲውል ሲያድር ምን ሊደረግ ነው? ኢትዮጵያን ብለን ዝም አልን እንጂ ሁሉ ነገር ተስማምቶን መች ሆነና። አሁን እስክንድርን ፍቱት። እሱን ስታስሩ ብዙ ነገር ትነግሩናላችሁ። በተለይ የኬኛ ፖለቲካችሁን ከሚስጥር ኪሳችሁ አውጥታችሁ እንዳልጣላችሁ። መስከረም አበራ።